ጤና ይስጥልን። ይህ ሶደሬ ዜና ነው። የኤርትራ ልዑካን ቡድን አዲስ አበባ ደርሰዋል። በኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልሃን የፕሬዝዳንቱ አማካሪ በሆኑት የማነ ገብረአብ የሚመራው ከፍተኛ የልዑካን ቡድን አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ደርሷል። በኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህ የፕሬዝዳንቱን አማካሪ በሆኑት የማነ አብ ገብረአብ የሚመራው ከፍተኛ የልዑካን ቡድን ወደ አዲስ አበባ እያመራ መሆኑን የኤርትራ ቴሌቪዥን አስታውቆም ነበር። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባለፈው ሳምንት በኤርትራ ቴሌቪዥን የሰማዕታት ቀንን አስመልክቶ ባደረጉት ንግግር ስለ ሀገሪቱ የወደፊት ጉዞ የሚመክር አንድ የልዑካን ቡድን ወደ አዲስ አበባ እንደሚልኩ መግለጻቸውም ይታወሳል። ይህን ተከትሎም የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አቶ መለስ አለም አርብ ዕለት በሰጡት መግለጫ በኢትዮጵያና በኤርትራ መካከል የሚኖር ሰላም ከሁለት ሀገራት ባለፈ ለአፍሪካ ቀንድ ሰላምና መረጋጋት በጣም ጠቃሚ እንደሆነ፣ ፋይዳው ከክልሉ በላይ ነው በማለት ነበር የተናገሩት። ጨምረውም በኢትዮጵያ መንግስት በኩል ለኤርትራ ልዑካን አቀባበል ለማድረግ ዝግጅት እንደሚኖር ተናግረው ነበር። ፕሬዚዳንት ኢሳያስ የሰማዕታትን ቀን አስመልክቶ ባደረጉት ንግግር ላይ እንደገለጹት የልዑካን ቡድኑ ወደ አዲስ አበባ የሚያቀኑት ጉዳዩን በቀጥታና በጥልቅ ለማወቅና ቀጣይ የስራ እቅድ ለማውጣት እንደሆነም ጨምረው ተናግረዋል።